ቤቴ ውስጥ የፈለግኩትን መስቀል ያለብኝ እኔ ነኝ። የአፄ ምኒልክን፣ የአፄ ኃይለስላሴን፣ የአብርሃ ወአጽብሃን፣ የቅዱስ ላሊበላን፣ የአፄ ፋሲልን፣ የቅዱሳኑን አረንጓዴ፣ ቢጫ፣ ቀይ የምናምን ባንዲራዬን ቤቴ ነው የማደርገው። ውጭ አላወጣሁትም። እኔ ቤት የሚመጣ ሰው ተስተናግዶ ነው የሚሄደው። እባክህ ያንን ማየት አልፈልግም አውርድልኝ፣ እባክህ ያንን ማየት አልፈልግም አስወጣልኝ። ምን አባቱ አገባውና ነው በቤት የሚመጣው? ከመጣ እኔን መስሎ ነው። እኔ ቤት የሚቆይ ከሆነ፣ እኔ ቤት የሚሰነብት ከሆነም አላይም ማለት አይችልም። አላይም ማለት አልችልም። እኔ እስላሞች ቤት ከሆነ የሚሄደው፣ እኔ ጴንጤዎች ቤት ከሆነ የሚሄደው ስርዓታቸውን ሊበሉ ሲሉ አይናቸውን ጨፍነው ይጸልያሉ። እኔ ማድረግ ያለብኝ እኔ ደግሞ አይኔን ገልጬ መጸለይ ብቻ ነው። ለምን አይናችሁን ትጨፍናላችሁ? ለምን ታጎነብ? ምን አገባኝ? ለምን አይተኛበትም? ቤታቸው ነው የሄድኩት፣ ስርዓታቸው ነው። ቤታቸውን ከጠየቁኝ እመልሳለሁ፣ ካልጠየቁኝ ምን አገባኝ እኔ። ለምን አይደንስም? ለምን አይጨፍርም? ወደ እኛ ቤት ሲመጡ ሊከፋቸው ይችላል። ስለዚህ እመቤታችንን ስለማይወዳ ዞር አድርጉላት። ለምን ሳይመጣ ጥንቅር ብሎ አይቀርም? በአናቱ አይተከልም። ማናልኝ አለው። ሲመጣ የሚያገኛቸውን አስቀምጬለት ነው። አባቶቼ ያቆዩልኝ ይህንን ነው። ቤተ ክርስቲያኒቷ ለዘመናት የቆዩት እንዲህ አይነት ሰባኪያን ስላሏቸው ነው። ምርጥ ሰባኪያን ስላሏቸው፣ ከራሳቸው ይልቅ ቅዱሳኑን የሰበኩ፣ መስቀሉን የሰበኩ፣ ታቦቱን የሰበኩ፣ ጸበሉን የሰበኩ፣ የቤተ ክርስቲያንን ኃያልነት፣ አዳኝነት፣ የክርስቶስን አዳኝነት፣ አምላክነት የሰበኩ። ወደ እግዚአብሔር ቅድመ እግዚአብሔር አይደርስ፣ አገልግሎቱ ስሙር አይሆን፣ ቤተ ክርስቲያን እረፍት የላት፣ ሰላም የላት፣ ሀገር ሰላም የለው፣ በረከት የለ፣ ጦርነት አይለየን። ምክንያቱም በቆብ ውስጥ በቀሚስ ውስጥ የተደበቀ ግልሙትና እሳት ስላለ። Hello ዘመዴ፣ ከዘመዴ ጋር አገናኘኝ። እሺ በቃ እኮ እኔ እንትን ቢለኝ ልጅ ወለድክ ነው አይደል? ማንም ሁሉም ወልዶ የለ ይለኛል። ጳጳስ ሆኖ ደውሎ በቃ ወለድኩ አይደል? አዎ ምናምን። እንዲህ አይነት አሁን ከዚህ እጅ ነው መስቀል የምሳለመው? አልሳለምም፣ አልሳለምም። ጵጵስና እንጀራው አድርጎ ማለት ነው። ከዛ ያችን ሴት የሚተኛት እንግዲህ ሌላ ነገር። መነኩሴ ሆኖ ገንዘቡን ሸቅጦ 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 በምንኩስናው በንስሐ አባት ስም ለገዳም ብሎ ሰብስቦ፣ ለዋልድባ ለምንትስዬ ብሎ ሰብስቦ ይዞ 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 ገንዘቡ ሲፈላበት ሴት ያማርጥበታል። የድሃ ሴቶችን እየመረጠ ዘር ተኪልኝ፣ ዘር ስጪኝ፣ ዘር ስጪኝ ብሎ እሱ የግብርና ሚኒስቴር ይመስል በጎንደር አንድ፣ በጎጃም አንድ፣ በደቡብ አንድ፣ ከአሜሪካ አንድ፣ ከአረብ ሀገር አንድ አሰልፎ ዘሩን አራርቆ እየዘራ እየዘራ ቆብ አለው። ግን መነኩሴ ነው፣ ግን ገንዘብ አለው። ገንዘብ ያለው ሰው ደግሞ ይሄ በጣም የወረደ ነገር። ይሄ ሁላ fight ነው የሚኖረን ከዚህ በኋላ ወረደ። ይህን ስናገር አሁን የሚንቀጠቀጣል፣ እንደዚህ ይላል፣ የሚንቀጠቀጣል። ከዚህ ሁሉ አልፎ እኮ ሰዶማዊነት የተጠናወታቸው አሉ። እነሱ ይህን የስልጣን ቦታ ይዘው፣ ይህንን ቦታ ይዘው ውጭ ላለው የሚጫወቱ፣ ያንን ልምምድ ወደ ቤተ ክርስቲያን ለማምጣት የሚለፉ ሰዎች አሉ። ይህም በደንብ ልታውቁ በደንብ ልትሰሙ ይገባችኋል ማለት ነው። ስለዚህ የነ አኬ አካሄድ ትክክል አለ። ቆም በል አለቀ። የግብፅ ቤተ ክርስቲያንን የምስራቃውያን የኦርቶዶክሶችን የምዕራባውያኑ አምጥተህ እዚህ እኛ ላይ ልትደነፋ ልታፋ አትችልም። ትዕቢትህን በልክህ አድርገው። ጥጋብህ ጣሪያ ደረሰ። ቤተክርስቲያኒቷ ማን ነው ውክልና የሰጠ? ምን አይነት የቲክቶክ ሲኖዶስ ነው ያቋቋምከው? ስርዓት ያዝ፣ ልጓም ያዝ ሲባል ይሄን የተናገሩትን ሰዎች በሙሉ መስደብ ውርደትን ነው። ውርደትን እንደ ካባ ነው የሚታ እንዴት እንደሚሰድባቸው ሴቶቹን አይታችኋል። እንዴት እንደሚያዋርዳቸው አይታችኋል። እንዴት እንደሚያቆሽሻቸው አይታችኋል። እህቴ ብትሆን ብላችሁ አስባችሁ ታውቃላችሁ? ሚስት ያላቸው ምን አባሽ ልትሰሪ ነው የመጣሽው? ባል እያለሽ፣ ባል አለኝ፣ ባሌ እየሰማ ነው። ይሄ ባል ነው አልጫ። አሁን ከዛች ጋር አንድ ቀን ይታደራል፣ አንድ ቀን ይታደራል። እግዚአብሔር ምስክሬ ነው። ወራዶች ይሄ ሜካፕ አለ በቃ ገላ የሚቀይር፣ ያንን ይዘው መጥተው ለመዋረድ ለመርከስ እንዲህ አይነት ተራና ወራዳ ሰው ባለበት ሀገር ላይ እኔ ከዛ የሚመጣ ነገር አልፈራምም፣ እንትን አልልም። እንደዚህ አይነት ወራዳ ትውልድ ነው ይበዛል። አይቻታለሁ። ይኸው አራት መኪና አቁሜያለሁ። ናና ተኛኝ ናስቲ ልሞክር የምትል መልኳን ሳትደብቅ ፎቶዋን ሳትደብቅ አደባባይ ወጥታ የዝሙት ያለህ፣ የወንድ ያለህ የምትል እንዲህ አይነት ወራዳ ደግሞ ክርስቲያን አንገታቸው ላይ ማህተብ አስረው ወራዶች ተናገሩኝ አልተናገሩኝ ምን ሊያመጡ ነው? እነዚህን ሴቶች ደግሞ የሚጨፈጭፉ ወራዶች ቤተ ክርስቲያን ተቀምጠው ካባ የሚሸለሙ ሰርተው ምንም ሌላ ኑሮ አይደላቸው። የሚይዙት መኪና፣ የሚበሉት ሆቴል፣ የሚለብሱት ልብስ ቀነኒሳ አይለብስም እየሮጠ፣ ኢንቨስተሩ አይለብስም እየሰራ። እነዚህ ምንም ነገር የሌላቸው የዘመኑ ትውልድ ሴት አብዛኛው በዚህ በዝሙት የተለከፈ፣ በነውር የተለከፈ ስለሆነ የእነዚህን ገንዘብ እየመጠመጡ 24 ሰዓት ቲክቶክ ላይ ተቀምጠው የሰለጠኑ መስሏቸው እነሱ ታጅበው የሚመጡትን እኔ አልሰማም። ምን አልሰማም። ዛሬ እያየው ነበር። መደበቂያ ሲፈልግ ሄዶ ጓ ሲል አይቼዋለሁ። አባቴ በዚህ በኩል የሚሰማ ሰው የለም እና ራስህን ችለህ ነው መንቀሳቀስ ያለብህ። ቤተ ክርስቲያኒቷ ለ3000 ዘመን ሸቀጥ አልተቀበለችም። ያንተን ሸቀጥም የምትሰማበት ምክንያት የለም። ትሰማኛለህ፣ በደንብ አድርገህ ትሰማኝ። የአንተን የአክሊልን አሁን መግቢያ መውጫ አጥተሃል። በዚህ በዛ እየተወጠርክ ነው። በዛ በዛ መከራህን እየበላህ ነው። ምንም እንትን የምንለው ነገር የለም። አንተ በድፍረት በድፍረት የኢየሱስ ክርስቶስ በስጋው ወራት አብን አምልኳል እያልክ በድፍረት የተናገርከውን፣ ካረገም በኋላ አብን ያመልካል እያልክ የምታወራውን ለኢየሱስ ክርስቶስ ነኛል ብዬ ነው የምናገረው። የሐረርጌ ቆቱ ነኝ ብዬ ነው የምናገረው። እሷ አልማዝ ዳኛቸው ዘውዴ መገርሳ፣ የመገርሳ የልጅ ልጅ ሆና አያቷ ዳኛቸው ማነው ዘውዴ አማርኛ ቢቆርጡት የማይሰማ ሰው ሆና የአገው ሸንጎና የኦሮሞ ማንነት ድቅል ማንነት ይዛ፣ ይህንን ሁለቱን የተቃራኒ ነገር ይዛ እቺን ሴት ወደፊት አምጥተው ማሰብ ስለማትችል፣ ባለጌ ስለሆነች፣ ነውረኛ ስለሆነች፣ shame ስለሌላት፣ ትውልዱ ደግሞ ዓለሙ ደግሞ የሚፈልገው እንደዚህ አይነት ነውረኞችን ስለሆነ እንደ ሞን የተናገረው ማለት ነው። ያ ቲክቶከሩ ሞን እንደተናገረው አራጊ ፈጣሪ ሆና ህዝቡን እያለበች፣ ዶላሩን ዩሮውን እያለበች፣ ለሸዋ እያለች እየሰበሰበች ለምን ኑሮዋ አድርጋ የአማራን ሞት፣ የአማራን ስደት፣ የአማራን ስቃይ ሞት አድርጋ የምትቀመጥን ሴት ቁጭ ብሎ ይሰማል። ቤት በኩል ቢነገረው ቤት በኩል ይመጣል። ስለዚህ እነዚህ መስቀል ይዞ፣ እነዚህ ዳዊት ይዞ የአማራ ፋኖ መዋጋት የለበትም፣ ይህንን መንግስት መዋጋት የለበትም፣ ዳዊቱንና መስቀሉን አስቀምጦ ዱዓና ቆቡንና ዱዓ ማድረጉን ትቶ ብሎ በፍጹም አላህም እግዚአብሔር ማለት የለበትም ብለው ኃይሉን አስጥለው፣ ዋነኛ ኃይሉን ዋነኛ የድል መሳሪያውን አስጥለው ለአረመኔው ስርዓት መጨፍጨፍ ምክንያት የሚሆነውን መንገድ ከፍተው እንትን ይሉታል ማለት ነው። ተመልከቱ፣ ምን ተደረገ? እነ እስክንድር በጥብጠው ያንን ሲይዙ ያንን አፈረስኩባቸው አይደል? አፈረስኩት። የተቀረጸውን አውጥቼ በሰበር ዜና በመረጃ ቲቪ አድርጌ አፈረስኩት። እነ ሀብታሙ የተዘጋጁበትን አስቀድሞ ዶክተር documentary የሰሩበትን edit አድርገው ምን ብለው አዘጋጅተው የነበረውን እኔ ገብቼ በፍጹም ይኸው ውሸቱን ውሸት ነው የሆነው እንደዚህ ነው ብዬ አፈረስኩት። ያን ካፈረስኩት በኋላ የአማራ ፋኖ በጎጃም፣ የአማራ ፋኖ በጎንደር፣ የአማራ ፋኖ በወሎ፣ የአማራ ፋኖ በሸዋ የናሰግድ የነ ምሬ የነ ባዬ ከነ ማነው ስሙ ከነ ዘመነ ቡድን ጋር ንግግር ጀመረ። አንድ እንሁንና ለህዝቡ አንድ ነገር እናምጣ ብሎ ጨረሱ። መጀመሪያ ጎንደሮቹ ከነ ሀብቴ ጋር ንግግር ስለነበራቸው እሱን እንጠብቅ ብለው በእነሱ ምክንያት ተጓተተ። እና ሀብቴ ከነ እስክንድር ጋር ነው የምንቀጥለው ሲሉ በቃ እኛ የራሳችን እናምጣ ብለው ጀመሩ። አለቀ። ሊቀመንበር ተመረጠ። ሊቀመንበሩ ሲመረጥ ችግር ይመጣል፣ ተቃውሞ ሊኖር ይችላል፣ ግን ምንም ማድረግ አንችልም። በአሁን ሰዓት ከዘመነ ካሴ ውጪ ሊመራ የሚችል የለም ብለው ጎንደሮቹ ተስማሙ፣ ወሎች ተስማሙ፣ ሸዋዎች ተስማሙ፣ ጨረሱ። ይህ ሁሉ ጨርሶ ተፈራርመን ለህዝብ ይፋ እናድርገው ሲባል ወገቤን አለማ አስረስ ጨዋታ ነው የሚጫወተው። አስረስ ጨዋታ ነው የሚጫወተው። አስረስ ደቡብ ጎንደር ያለው የስኳድ ኃይል የሚስቱ ወንድም ነው የሚመራው፣ ጦሩን የሚመራው በሚስቱ በኩል እዚህ ሌላ ጉዳይ አለው። በዚህ በኩል ደግሞ ማስረሻ ሰጤ ዘመዱ ነው። ከነሱ ጋር ደግሞ ሌላ ፕሮጀክት አለ። ከነ እስክንድርም ጋር በአፍ ነው ያለው። Fake Ethiopianist ኦቹ ግንቦት ሰባቱ የቀደሙ ብአዴን አብሮ ነው ያለው። ወያኔ ከመቀሌ ፍቅረኛዋ ነው። ስለዚህ ይሄ ቁጭ ብሏል። ከዛ እሱ ራሱን የፖለቲካ ካፒታል እየገነባ ቢሉት ቢሰሩት ቢያደርጉት ስልክ እየዘጋ ቆይ እንደዚህ ይጨመር እያለ ቆይ እንደዚህ ይቀነስ እያለ የጎጃም ፋኖ ደግሞ ምንድን ነው አንድ ማን ነው ለምንድን ነው ያለውን ቤት መቱት፣ እስክንድርን ገድለው እንትን ሊያደርጉት ምናምን አለ። እስክንድር የሚጠበቀው በቀበሌ ሊቀመንበር ተመድቦ እስክንድር አጠገቡ ያሉት የጎጃም ጠባቂው ጎጃም ይህን አስረስ ማረ ሰው እስክንድር ያለበትን የሚኖርበትን ቤት ከነምኑ ከነምኑ የሚያውቁን ብልጽግናዎች የሚያውቁት ቦታ እስክንድር ያለበት ቦታ ጠፍቶት ነው። ከዛ ነጮቹ ሲሄዱ እስክንድርን ሲያገኙት እስክንድር ሲደዋወል ምን ሲል ሳያውቁት ቀርተው ነው። ይቺ ድራማዋን ለማያውቁት መንገሩ ጥሩ ነው። እስክንድርን ምንም ሊበላው ይችላል መንግስት ራሱን የበለጠ እሳት በአማራ ፋኖ ውስጥ ለመክተት ሊበላው ይችላል። ስለዚህ ይሄንን ይዘው መጥቶ የአራዳ አራዳ መጫወትና ድሮን ስተዋለች የሚባለው ነገር እሱ እና እንደዚህ አይነት ድራማ ይደብራል። ሌላ ብትሞክሩ ጥሩ ነው ማለት ነው። ምክንያቱም በዚህ በነበረው ሂደት አሁን በተፈጠረው ነገር የከሰረው አስረስ ማረ ብቻ ነው። አስረስ ማረ ነው ኪሳራ ውስጥ የወደቀው። የአስረስ ማረ team ነው የከሰረው። የአስረስ ማረ ኔትወርክ ነው የደቀቀው። ከወያኔ፣ ከሻዕቢያ፣ ከብልጽግና፣ ከአገው ሸንጎ፣ ከስኳድ፣ ከግንባሩ፣ የ fake Ethiopianist ኦች፣ ከግንቦት ሰባት እሱን እንቁላል አድርገው የ political capital ኡን ሽጠው ዘመነ ካሴንና ኔትወርኩን ጨፍልቀው የባለማተቦችና ሙስሊም አማሮችን ጨፍልቀው artificial ጸረ አማራ ድርጅት ይዘው ወጥተው አማራን ዳግም ለባርነት አዘጋጅቶት የነበረው አስረስ ማረና team ኡ ነው የከሰረው። ስለዚህ ይህ ቡድን ድጋሚ ወደ ምን ወደሚል መጥቷል፣ ወደሚገርም ነገር መጥቷል ማለት ነው። እንትን የሚል አሁን ይቺ የብአዴን ሰዎች አሁን ማፍላት ጀምረዋል። ታያቸዋላችሁ። ዝም ብላችሁ ያቸው፣ ዝም ብላችሁ ያቸው። አሁን እና አሳዬ ደርቤ መፍትሄው አፋሕድን ችላ ብሎ አርበኛ መከታውና ኢንጂነር ደሳለኝን፣ አርበኛው ምሬ ወዳጆና ኮሎኔል ፋንታሁንን፣ አርበኛ ዘመነ ካሴና ማስረሻ ሰጤን እና አርበኛ ሀብቴንና እና አርበኛ ደረጀ በላይን ወደ አንድ እንዲመጡ ማድረግ ነው። እንዴት ተደርጎ ነው የሚመጣው? ይህ እኮ ቁልፉ ያለው አሜሪካ ነው። ቁልፉ ያለው ውጭ ነው። እንዴት አድርጎ ነው የሚመጣው? እስካሁን ይመጣል ተብሎ ሲጠበቅ ያልመጣው ለምን ይመስልሃል? ለምን ይመስልሃል? መመርመር ነው እንጂ ማየት ነው እንጂ ስንቴ ነው ያበላሹባቸው። ማስረሻ ሰጤ ነው አሁን መጥቶ እዚህ group ውስጥ ገብቶ የአማራን ትግል ፈቅ የሚያደርገው ኮሎኔል ፋንታሁን ነው። ሰለሞን አጠናው ነው። ገንዘብ ቢኖር እኮ ብትንትናቸውን አወጣዋለሁ የሚል ሰው አሁን ገንዘብ አግኝቶ ብትንትናቸውን እንዲያወጣው አሁን ጨዋታው ተባኗል። በቃ አለቀ። እስክንድርም የለም ዘመነም የለም። ስለዚህ አሁን አንድ እንሁን ተብሎ አሰሱን ገሰሱን መጥቶ በጣም በጠንካራ መሰረት ላይ የተቋቋሙትን የጎንደር ፋኖ፣ በጣም በጠንካራ መሰረት ላይ የተቋቋሙትን ምሬ ወዳጆን የወሎ ፋኖ፣ በጣም በጠንካራ አለት ላይ የተቋቋመውን የሸዋን ፋኖ ውስጥ ገብተው ድጋሚ ለመበታተን፣ ድጋሚ ለማመስ፣ በቃ ሁለቱም ከሌሉ ምን አለ ብሎ አዋክቦ ለማምጣት፣ እንደገና ለመናድ ካልሆነ በስተቀር ሌላ ጎጃም ራሱ ሪፎርም አይደለም የሚያስፈልገው፣ ስር ነቀል ለውጥ። የጎጃም አንድነት አሁን ብቅ ብሏል። ወጣቶቹ አሉ፣ የጦር መሪዎቹ እየነገሩኝ ነው። ከስር ያሉት በአጠቃላይ እንትን ብለዋል። ነገር ግን እነሱም ቢሆን በጣም ከባድ የቤት ስራ ይጠብቃቸዋል። ጎጃም ከባድ የቤት ስራ ይጠብቀዋል። ሴራው እንዲቀላል አይደለም። የብአዴን ፋኖዎች፣ የግንቦት ሰባት ፋኖዎች ናቸው የሚመሩት። የኢዜማ ፋኖዎች ናቸው የሚመሩት።
ከነዚህ ለመጽዳት በጣም ያደክማል። እስቲ ተመልከቱ። አሁን ዝናቡ ላይ የዘመቱትን ናትናኤል መኮንንና የጎጃም ፋኖ ነን የሚሉ የአገው ሸንጎ አባላት ናቸው እኮ ዝናቡ ላይ የወረዱበት ያሉት። ሻለቃ ዝናቡ ላይ እኩል ነው የሚሰድቡት። እስቲ ዘመነ ላይ አሁን የሚጻፉትን ተመልከቱ። የአገው ሸንጎና የምናምን እንዴት እንደሚዘምቱበት ተመልከቱ። ያኛው ደግሞ አይናገር አይጋገር ምን እንዳደረጉት እግዚአብሔር ይወቅ። አለቀ። ጎጃም ራሱ ከባድ ነገር ይጠብቀዋል። ግን ብልሃተኞች ናቸው፣ ጥበበኞች ናቸው። ሰራዊቱ እንዳለ ነው። ነቅቷል፣ ነቅቷል። ይቀለብሰዋል ብዬ አምናለሁ። ከሌላው አማራ ጉያ፣ ከሌላው አማራ እንትን ይወጣል ብዬ አላስብም። ስለዚህ ይህንን ማየት ነው፣ ፔጃቸውን መከታተል ነው። በጣም የወረደ በጣም እንትን እየተባለ ነው። እነ ገዱ አንዳርጋቸው እየመጡ ነው ወደፊት፣ ድጋሚ እየመጡ ነው። የእነሱ ደግሞ ኔትወርክ አለ። በዚህ በኩል ደግሞ የሚንደፋደፉ ሌሎች ኃይሎች አሉ። ይሄ ዝም ብሎ የሚታይ አይደለም። ለዚህ ነው ወዲያውኑ መታ አልማዝ ባለጭራዋ እንሰልጥን እና ሰልጥነን እንትንን በል ብላ ያለችው ማለት ነው። አማራ ዝም ብሎ እንትን ማለት የለበትም እና መሰልጠን አለበት። የሚሰለጥነው ደግሞ እንትኑን ሲቀበል ነው። ይሄ የግብረ ሰዶማውያንን እንትን ሲቀበል ነው። ስለዚህ እንደ ትግሬና እንደ ኦሮሞ መሆን አለብን፣ መቃወም የለብንም ያለችው ለዚህ ነው። እንግዲህ አሁን ይቀበሏቸው አይቀበሏቸው የማውቀው ነገር የለም፣ ግን መቀበላቸው የማይቀር ነገር ሆኖ ይታያል። ስሟት፣ ሁላችሁም ስሟት፣ እዚህ ውስጥ ያላችሁ አንድ ጊዜ አንድ ጊዜ ክፈችውና tap tap አድርጉ። አንድ ጊዜ tap tap tap። ፋኖ ገሌና ፋኖ ገሌ እየተሳሳሙ በቃ መልቀቅ አለብን። ምክንያቱም ስልጣኑን የምናገኘው ከሆነ ወያኔም የተወደደችው ኦነጎችም እየተወደዱት ያን ፎቶ እየለጠፉ ስለሆነ፣ በዚህ የሀገሪቷም ሕግ የሀገሪቷም ሃይማኖት በማይፈቅደው ስለሆነ እኛም የጎጃም አማሮች የጎጃም ፋኖዎች እንደዚህ ማድረግ አለብን። መሪያችን ሊያስተካክልልን ይገባል ነው ነገሩ። እሺ።
ባላየ ማለፍ አለብን። ልክ ነሽ።
ገብቶሃል አይደል?
አሁን አማራ ብትሆን አማራን በዚህ መጠን አትሰድበውም። ነገርኳቸው። አልማዝ ዳኛቸው፣ ዘውዴ መገርሳ ከወለጋ ነቅለው የመጡ ማርቆስ የኖሩ ይቺ በስሙኒ ሁለት አያችሁ፣ አማራው ኋላ ቀር ነው። አዎ፣ ከዛ እሷ ጋር ሄደው ገንዘብ ያዋጣሉ። ቅዳሜ ገበያ ብላ ለገበያ ወጥታ ያልተመለሰች ሴትዮ ማለት ነው። በእውነት ይሄ ፖለቲካ የእሷ መስሏችሁ ከሆነ፣ ይሄ ፖለቲካ እሷ አፍልቃው ብቻ መስሏችሁ ከሆነ ተሳስታችኋል። መስዋዕት አድርገው ማቅረብ የፈለጉት ይህንን ነው። ይህን ይቃወማል ብሎ ያሰቧቸውን በሙሉ ገለዋቸዋል። እነ ፋኖ ዮሐንስ የተገደሉት፣ ሌሎቹ የጎጃም አማራ ጀግና ጀግና ልጆች ከጀርባ እየተመቱ የተረፈረፉት ኦርቶዶክሳውያኑ ናቸው። ኦርቶዶክስ ምንም መዋሸት አያስፈልግም። ምንም መነጋገር አያስፈልግም። አለቀ። ተለቅመው ጨርሰዋል። የምስራቅ ጎጃም ሀገረ ስብከት ሪፖርት ሲያቀርብ 599 ኦርቶዶክሳውያን ካህናት፣ የአብነት ተማሪዎች ምናምን ሞተዋል ነው ያለው። በቃ አለቀ፣ አለቀ።
ናትን ጥሩ ነገር መጥፎ ነገር Just በቃ እንዳልኳቸው ከዚህ ከቶቶ አስጎብኚ ጊዜ ጀምሮ more አማራውን ለማሳየት የተሄደበት መንገድ እና ዛሬ ላይ እየሆነ ያለውን ነገር ስትመለከቱ በቃ እንትን ይላል፣ ይከብዳል።
ሞተዋል።
አንዴ ትዝ ይላችኋል። እችን ብዬ ላቁም። አንዲት
የተቃወሙት መላ ኢትዮጵያውያን ናቸው። ፓትርያርኩ ተቃውመዋል። ሲኖዶሱ ተቃውሟል። እንኳን ሌላ ቀርቶ የከተማዋ ከንቲባ የነበረው አቶ ታከለ ኡማ ቪዲዮ አለ። እኛማ እያለን እንዲህ አይነት ነውር በከተማችን አልፎ የትም አይሄድም፣ ይሄ ትክክል አይደለም ብሎ የተናገረው ታከለ ኡማ ነው። ታከለ ኡማ ኦሮሞ ነው። ኦሮሞ ፕሮቴስታንት ነው። ከፕሮቴስታንት ብልጽግና ነው።
እሷ ግን መደፍደፍ የፈለገችው ያንን የቶቶትን አስጎብኚ የተቃወመው አሳምነው ጽጌ ነው። አሳምነው ጽጌ ደግሞ መሪ ጌታ ነው። የመሪ ጌታ ልጅ ነው፣ ዲያቆን ነው። እሱን የተቃወመው እነሱም መርጠው የመጡት እንትንን ነው፣ ላሊበላን ለማየት ነው። ተመልከቱ፣ እነሱ ኢትዮጵያን እንጎብኝ ብሎ ነው የመጡት። ከዛ ውስጥ ላሊበላ አንደኛው አይቻልም ነው ያሉት። ያንን ያስቆመችው ደግሞ ቤተ ክርስቲያኒቷ ናት። የኢትዮጵያ መንግስት ነው። የኢትዮጵያ መንግስት ያስቆመበት ምክንያት የወንጀለኛ መቅጫውም ስለማይፈቅድ፣ በኢትዮጵያ ሕግ መሰረት ትክክል ስላልሆነ፣ ስለሚያስቀጣ፣ ስለሚያሳስር፣ ሕጉ እስካልተሻረ ድረስ ያለውን ሕግ መፈጸም ግዴታ ስለሆነ ማለት ነው። እሷ ግን አምጥታ አማራ ላይ ለደበች።
ከኤርፖርት ስራ
ያሉት በሙሉ መልካቸውን ተመልከቱት። የጆሮ አቀማመጣቸውን ተመልከቱት። የአፍንጫቸውን ስፋት ተመልከቱት። የአማራ ቅርጽ፣ የአማራ መልክ የላቸውም። የአማራ መልክ የላቸውም። የአማራ መልክ የላቸውም። አማራ ምድር የተወለዱ አረሞች አማራን ለማዋረድ፣ አማራን ዝቅ ለማድረግ፣ በሃይማኖቱ በማንነቱ ዝቅ ለማድረግ የመጡ ናቸው። ይህንን ሄኖክ አይደግፈውም። ይህንን ዩሪ አይደግፈውም። ዩሪ አማሮ አይደግፈውም። እዚህ ጀርመን ያለው አይደግፈውም። አሁን እሷ የምትለውን ማንም አይደግፍም። ይሄን ሊደግፉ የሚችሉት ሸንጎዎች ናቸው። ይሄን ሊደግፉ ወያኔዎች ናቸው። ይሄን ሊደግፉ ኦነጎች ናቸው። የሰሞኑ ፖለቲካ የመጣውም ከዚህ በኋላ ነው። አሳያችኋለሁ እንዴት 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 መስርተው እያመጡት እንዳለ ማለት ነው። እሺ፣ ሪፖርት እየመጣ ነው። ሪፖርት እየመጣ ነው። አንድ ጊዜ tap tap፣ ውጭ ያላችሁ ገባ። የሚመጣው ሞት ነው። እንሞታለን። እኔ እነሱን ባህል አክብሬ ይኖራሉ፣ እነሱ የእኔም ባህል አክብሮ ይኖራሉ። እኔ እነሱ ጋር አልሄድም፣ እነሱ እኔ ጋር አይመጡም። አለቀ። Tap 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 አድርጎ አንዴ ሁለተኛ ጊዜ ሲከሱ፣ ሁለተኛ ጊዜ ውጭ ያላ አይደለም። አጀንዳው የሚሰጠው ከመሬት ነው። ደንቆሮ ስለሆነች፣ ማይም ስለሆነች አምጥቶ ይሰጧታል። ያንን አምጥታ ትተፋለች። ቁጭ ብለው የሚሰሟትን ሰዎች ብትመለከቱ ትገረማላችሁ። ማተብ ያላቸው፣ አንገታቸው ላይ ክር ያላቸው ነው የሚመስሉት። እስቲ እግዚአብሔር ያሳያቸው። አሁን አስረስና እንትና ማርሸት ሲሳሳሙ እግዚአብሔር ያሳያችሁ። ከዛ ለአሜሪካና ለጀርመን ለአውሮፓ ይኸው እኛም እናንተ የምትወዱትን ነገር እያደረግን ነው ሲባባሉ እግዚአብሔር ያሳያችሁ። እንደዛ እኮ ነው የምትለው እሷ። ጥላሁን አበጀና እንትና ማስረሻ ሲሳሳሙ እግዚአብሔር ያሳያችሁ። እንግዲህ ቁጭ ብለው እዛ እየተሳሳሙ ይኸው ፎቶውን ፖለቲካ አሁን በዚህ ፖለቲካ መሰራቱ ነው። አሁን እቺ ክርስቲያን ናት። ከዛ ቤተ ክርስቲያን ትሄዳለች።